السلام عليكم ورحمة الله وبركاته። ውድ የተከበራችሁ ውድ ብርቅዬ የሀገሬ ልጆች በዓለም ዳርቻ ያላችሁ ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ይበልኝ። እንዴት ናችሁ? ላይ ተናፍቃችኋል። ያው እንግዲህ ሰው እየተገናኘ ያለ በመሀል ደግሞ ሲጠፋፋ ይነፋፍቃል አይደለም? እና ስራስ እንዴት ይዟችኋል? ጤንነት ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ያው እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ረመዳንስ እንዴት ይዟችኋል? ስራ፣ ጤንነት፣ ኢባዳ ሁሉ ሰላም ነው ወይ? አብሽሩልኝ። እንግዲህ ረመዳንም ይሄው ትቶን እንትን እያለ ነው። ኢንሻአላህ ጥመው ከሚጠቀሙት ከባሮቹ ከመልካም ባሮቹ ሌሊትን ቀድር ከሚወፍቃቸውና እኛም ደግሞ መልካም ስራዎች ሰርተን ወንጀላችን የሚታበስልን አላህ ያድርግ። ሁላችንም ያለንበት በዱቃን በርታ እላችኋለሁ። እንግዲህ ስራውንም ሁሉንም ኢባዳ ያድርግልን። ሲቀጥል ያው ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። እሱም ምን መሰላቸው? በቃ ሳላመሰግናቸው ምስጋናዬን ሳልገልጥላቸው የማላልፋቸው ውድ ብርቅዬ የሀገሬ ልጆች አሉ። የሰው እድገት የሚያስደስታቸው፣ ሰውን ለማበረታታት፣ ይቅርታ፣ ለማበረታታት ደስ የሚላቸው፣ ከራሳቸው ደስታ ይልቅ የሰው ደስታ የሚያስደስታቸው እና ሰው እንዲበረታ እንዲያደርግ የሚያደርጉ ውድ የሀገሬ ልጆች አሉ። እንግዲህ እነሱን አብረን የምናይ ይሆናል ማለት ነው። እናንተም ደግሞ ያልሆናችሁ ከነሱ ጋር ሆናችሁ አብራችሁ በደስታ ወደፊት ለመሄድ እላችኋለሁ፣ እመኝላችኋለሁ ሁላችሁንም። ማለት ሁሉም ሰው ሲተሳሰብ፣ ሁሉም ሰው ሲተዛዘን ደስ ይላል ማለት ነው። በጣም ነው ደስ የሚለው። እንኳን እኛ አስበሳችን የሀገራችን ልጆች ውድ የኢትዮጵያ ልጆች አይደለንም እና የውጭ ዜጎች መጥተው ከኛ ጋር comment ሲሰጡ በእውነት በጣም በቃ ከእነሱ ልንማር እንችላለን ማለት ነው። እነሱ ጋር ሄደው ግን ትንሽ ቪዲዮ ሲለቁ comment የሚሰጣጡ፣ like የሚደራረጉት ምን ያህል ሰው እንደሚያይላቸው ሁላችንም እናውቃለን። ለምን ሁላቸውም እንደዚህ ምቀኝነት የጥላቻ ባህሪ የላቸውም። ሁላቸውም ወደፊት አብረን አንዱ የሚፈልገውን ለጓደኛው እንደሚፈልግ ስለሚያውቅ እዚህ ጋር በየቦታው ይሄድ መለመን በጣም ነው የሚያስጠላው። እንዴ ለምን እናውቃለን፣ ሁላችንም የሚጠቅመንን ስለምናውቅ ምን አለማመነን። አንድ ሰው ስናይ ቤተሰብ ካልሆን ቤተሰብ መደረግ፣ ቤተሰብ ካልሆን ደግሞ ከሆን ደግሞ እናውቃለን የሚጠቅመንን ማለት ነው። ስለዚህ በየቦታው ልመና ኧረ ተው ግን እንደው ሁሌ ቆይ ካልተለመን ለሰዎች መልካም አንሆንም ማለት ነው አይደለ? እንደዛ አይልመድብን ውድ ሀገሬ ልጆች ሁላችንም ማለት ነው። እና አሁን በቃ አሁን ወደ እነሱ እንሄዳለን። ምን አይነት መልካሞች ልጆች እነሱም በቃ ከራሳቸው ደስታ ወደ ሰው ደስታ ብለው መጥተው የሚያበረታቷችሁ ጓደኞች አሉ። እነሱ እንግዲህ ታውቂያቸዋለሽ አታውቂያቸውም፣ የት ነው የምትተዋወቁት ምናምን ይቀጥላል። እያየን እንግዲህ እናንተ ታያላችሁ። ስታዩ ደግሞ ያው እንግዲህ የምንተዋወቅ ወይም አንተዋወቅ ወይም ደግሞ በመልካምነት እየመጡ እናንተን የሚያበረታቱ ናቸው ብላችሁ እንግዲህ ራሳችንን ሁላችንም እንፈትሻለን። እዚህ ጋር ማሳያችሁ የትንሾቹን እንጂ የብዙ ሰዓቱን ሳይሆን አሁን በቅርብ ቀን ያሉትን ነው ማሳያችሁ። ሁሌም ከኔ ጎን የምትሆኑ ከልብ አመሰግናለሁ። ምስጋናዬንም ላቅ ያለ ነው። አብሽሩልኝ። አንድ ነገር ስንጀምረው ያው እንግዲህ ይሆናል። የሚሆን ከሆነ ከኛ ጋር ይቆያል፣ የማይሆን ከሆነም ደግሞ ያው ነው እና አብሽሩልኝ። እስከ ጊዜው ድረስ መተጋገዝ ያቅማችንን ሰበብ ማድረስ አለብን። እንግዲህ አዲስ ከሆናችሁ ለቤቴ subscribe አድርጋችሁ ከሀዋ ወሎ ቤተሰብ ጋር መሆን ትችላላችሁ። ነባርቶችም ደግሞ ከልብ ከልብ ነው የማመሰግነው። በ comment ም በ like በሁሉም የምታበረታቱኝ ክበሩልኝ፣ ኑሩልኝ። የልባችሁ እናንተም ደግሞ አላህ ሱብሓነሁ ወተዓላ ያድርግልኝ እያልኩኝ አሁን ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ላሳያችሁ በቃ እንግዲህ ከእናንተ ተደብቆ ለምን እኔ ብቻ ወዳችኋለሁ እንዴ? ሁላችሁም እያቸው። እንግዲህ በእውነት ከልብ ነው የማመሰግነው የኔ መልካሞች፣ የኔ ሁሉ ነገሮች። እንደዚህ ሰው እርስ በርሳችን ስንበረታታ በጣም ደስ ይላል። ይሄ እንግዲህ የቅርብ ሰዓት እንጂ የበፊቱን ሲያስቀምጠውም ያው ያጠፋዋል ማለት ነው በራሱ ሰዓት። ወይም ደግሞ እያንዳንዱ ቪዲዮ ላይ ካልገባን በዩቱብ እዚህ ጋር እንደዚህ አላገኘውም፣ ግን መቶን ሲሆን ወላሂ ነው የምላችሁ እንዴት ደስ እንደሚሉ የኔ ማሮች። በቃ አሁን እነዚህ ጋር እንግዲህ በአካል ተዋውቀን አይደለም፣ ግን እርስ በርሳችን በመመካከር፣ እርስ በርሳችን በመተዛዘን ነው እዚህ የምንደርሰውና መልካም ቅኖች አሉ ማለት ነው። ወላሂ እኔ ያላየኋቸው መጥተው ግን comment አድርገው ሳያቸው ስገባ ቤተሰብ ያልሆኑ ግን እኔም ደግሞ ቤተሰብነታቸውን እኔም የምቀላቀላቸው ውድ ሀገሬ ልጆች አሉና ሁላችንም እንበርታ እላለሁ። የኔ ማሮች ከልብ ነው። በቃ ምስጋና ይላቅ ያለ ነው። ክበሩልኝ፣ ኑሩልኝ። ሁሌም እንግዲህ ያሰባችሁትን ላይ ያሳካላችሁ። በሰላም በደስታ ከቤተሰቦቻችን ጋር ደግሞ ለወደፊት ረመዳንን አብረን የምናሳልፍ አላህ ያድርገን። ሁላችንም በአካል አንገናኝም፣ ግን በዱዓ ደግሞ የትም አንተጣጣ ማለት ነው እና አብሽሩልኝ የኔ ውዶች፣ ከልብ ነው የማመሰግነው። እንግዲህ አሁን እየገባሁ እኔ ለእናንተ ካልሰጠኝ ማለት ነው እያንዳንዳችሁ ነው የምሰጠው ሲሆን ግን እኔ comment አይቼ አላልፍም። Comment ተተሰጠኝ ቤተሰብ ካልሆኑ ቤተሰብ አድርጋለሁ። ቤተሰብ የሆኑትን ደግሞ ያው እኔ የምፈልገውን እነሱ ጋር አድርጌ ነው የማወጣው ማለት ነው። እና የኔ ውዶች ከልብ ነው የማመሰግነው። በእውነት በጣም በጣም ነው የማመሰግናችሁ። ከላይ ከላይ ብዬ አሁን እዚህ ጋር ለመጥራት ያው አይቻልም ማለት ነው። እዚህ ጋር እንግዲህ በጥቂቱ ላሳያችሁ። እንግዲህ ተመልከቱ፣ ትናንትና የለቀኩት ቪዲዮ እንደዚህ በአንድ ሆኖ ሲመጣ ምን ያህል ደስታ እንደሚሆናችሁ እንግዲህ ሰው ከኢትዮጵያ ዙዙያ ኢትዮጵያ ናት የኔ ማር፣ ከልብ ነው የማመሰግነው። በቃ ከሌ ከሌ ብዬ ለማለት በጣም ነው እንትን የሚለው እና አሁን ይሄ እንግዲህ ትናንትና ሁለታ የለቀኩት ቪዲዮ ነው። ክበሩልኝ። ይኸው የውጭ ዜጎች እኮ እየመጡ ከእናንተ ጋር comment ሲሰጡ እኛ ምን እንማር እስኪ? ምንድን ነው? ለምንድን ነው ልመናው? ለምንድን ነው ልመና የሚያስፈልገን? እስበሳችን እኮ መተጋገዝ እንጂ እዚህ ጋር አንዱ ለአንዱ መሰጣጣት ማለት ነው። አንድ ሰው ሲሰጥ ወላሂ የውጭ ዜጎች ናቸው እንግዲህ እየመጡ ለእኛ comment የሚሰጡ ማለት ነው። እኛስ እንዴት ነን? ለምን እንለማመናለን? ለምንድን ነው የምንለማመነው? እስበሳችን የሚጠቅመንን እናውቃለን አይደለም? በቃ የሚጠቅመንን ካወቅ እናስለመነን። ሲቀጥል ደግሞ እኔ መጥቼ ለእኔ መጥተሽ share ስታደርጊልኝ ወይም ደግሞ ለእኔ comment ስትሰጭልኝ እሰየው ብዬ ቁጭ ማለት ይሄ የራስ ወዳድ ነው። በእውነት ነው የምላችሁ። ማለት ለምን እንለማመናለን ነው። እኔ በየቦታው ሂደት ስል ማለት ነው በቃ ሂጂ ልሂድ ሂጂ ልሂድ በአደባባይ እኮ ከላይ ስትጥፊላት ይገባላታል። በዛ ትሄዳለች ሰው ማለት ነው። እንደዛ ነው አይደለ? እውነት እንደዚህ ምርቱን ስል በጣም ነው የምወዳችሁ። በቃ በጣም ነው የማከብራችሁ የኔ ማሮች፣ የኔ ልዩዎች፣ ኑሩልኝ፣ ክበሩልኝ። በቃ ስማችሁን እያንዳንዱ ብጠራ ደስ ይለኛል፣ ግን ያው አትዘለቁ፣ ብዙ ናችሁ። ኑሩልኝ የኔ ማሮች፣ ከልብ ነው የማመሰግነው። እና ሁላችንም እንደዚህ እየተተባበርን ወደፊት እንሄድ ማለት ነው። መጥፎ ነገር ሲናገር አንድ ሰው ያበረታችኋል። መልካም ነገር አንድ ሰው ከመልካም ነገር ብቻ አይደለም መማር ያለበት፣ ከመጥፎ ነገር እኮ እናንተም ወደ መጥፎ እንድትሆኑ፣ ወደ መጥፎ ሳይሆን ወደ መልካም እንድትሆኑ ይመራችኋል። ከዛ ደግሞ መጥፎ ነገር እኮ ቢናገሯችሁ እናንተ አንደኛ ከዛ ነገር ትማሩበታላችሁ። እናንተም ደግሞ ጥፋተኛ ካልሆነችሁ ደግሞ ያ ሰው በጥፋቱ ተጠጥቶ ከዛ ከጥፋቱ እንዲመለስ ሰበብ ይሆነዋል ማለት ነው። እና አብሽሩልኝ። ያው እንግዲህ ሁላችንም ወደፊት ይችን ያሳየሁት እኔ በጥቂት ነው። አሁን እዚህ ጋር ሁላችሁም ታውቃላችሁ፣ ከላይ ደንደልተዋለን ማለት ነው። አይገኝም ሁሉም። እዚህ ጋር አሁን ጥቂት ይቺ 3 ቀን ወይም 4 ቀን የተለቀቀ ቪዲዮ ናት የምታገኙት። ይኸውን ጨርሶ ትናንትና የለቀኩት ቪዲዮ ነው ማለት ነው። ግን እንደዚህ ስንተባበር በጣም ነው ወላሂ ደስ የሚለው። ዛሬ ጊዜ ያው ሁሉም አንዱ በአንዱ ታልተዛዘነ ምንም እንትን የለውም እና ሁላችንም እንተዛዘን እላችኋለሁ። የኔ ማሮች እንግዲህ ወዳችኋለሁ፣ አከብራችኋለሁ። ሁሌም ደስታ አይለያችሁ፣ መልካም ነገርን የምናስተላልፍበት እኛም ደግሞ ያው መጥፎ ነገርን የምንርቅበት እና መልካም ነገርን የምናስተላልፍበት ይሁን ብዬ ሁሌ ምኞቴ ነው የኔ ውዶች። ከሌ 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 ብላችሁ አሁን ደስ ይለኝ ላንብባችሁ እንዴ? እንግዲህ ይህንን ማሳየ ለምንድን ነው ማለት ለሁላችንም እነዚህ አርአያ ሆነውን እኛ መተባበር መተጋገዝን አንድ ሰው ገብቶ ቁጭ ከሚል ዝም ብለን 30 ቦታ እንሄዳለን አይደለ? በቃ ያንን ሰው የሚፈልገውን እንትን እናድርግለት። አንደኛ እናስደስተዋለን ያንን ሰው፣ ሁለተኛ ደግሞ ለእኛም ይመጣልናል። በቃ እኛ የምንደሳው እኮ ሌሎችን ስናስደሳ ነው እንጂ እኛ ብቻ አይደለንም አይደል እንዴ? አንድ እጅ ብቻውን አያጨበጭብም። እኔ በእውነት ነው የምላችሁ የውጭ ዜጎች ውስጣቸው ሄደው comment ብተው ማለት ነው ገና እኮ 200 300 sub ያላቸው ማለት ነው እንዳለ ብታው ደስ ሲሏቸው ማለት ነው። በቃ ተከታታይ live እዚህ ግን لازم በቃ ጅምዓ ሆኖ መስራት ነው እንጂ አንድ ሰው live ሲገባ ማንም አይመጣም። ኧረ ተው ግን እንደዛ አይደለም። ያው ሁላችንም እንተጋገዝ ማለት ነው። እኛ ደግሞ ያው ሞኒዎች አሁን ከአንድ ሰዓት በላይ ባንቆይ ምንም ፋይዳ የለውም። ግን 30 ደቂቃ ሆኖ በዛች ደስተኛ ሆነን እየተጨዋወትን የመጣው ሰው like አድርገው፣ አንዳንዶቻችን ደግሞ comment ብዙ ሆነ like مافي። ይህ እንግዲህ ያው ከስራ አኳያ like መች ይችላል እና አብሽሩልኝ። በዝግታ እንግዲህ አብሽሩ። ያው ገና ዳዴ እያልን ስለሆነ አንድ አንድ ህጣን የሚያድገው ዳዴ ብሎ በዋዶ ምናምን ምናምን ከዛ ትሄድ ደግሞ ተወላግዶ ወርቆ ተነስቶ ነው አይደለ? ቆሞ መሄድ በስነ ስርዓት ቁመን እኮ እየሄድን እኮ ምን እንወርቃለንና እንደዛ ማለት ነው። እና ያው ሁሉም ነገር እንደዛ ነው የሚሆነው። እና የኔ ውዶች ከልብ ነው የማመሰግነው። ይቺ እንግዲህ የጥቂት ቀናችን ነው። ለምንድን ነው ይህንን ያሳየሁት? ያው ለሁላችንም አርአያ እንድንሆን ነው። ለምንድን ነው የምንለማመነው? ከይ ሂጂ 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 ለላይ ላይ ገብተሽ ስተዋል ወይኔ በቃ ሂጂ ልሂድ እንዴ ባትባባሉ ታውቁ የለ እናውቅ የለ እንዴ? ለምንድን ነው እንደዛ የምንባባለው? እሺ የሚጠቅመንን አናውቅም ስለማናውቅ ነው ወይስ ደግሞ ለእኔ ብቻ ሆኖ ለአንቺ ላለመስጠት ፈልጌ ብቻ አላውቅም። እና አብሽሩልኝ፣ ሁላችሁንም ከልብ ከልብ ነው የምወደው። ከልብ ከልብ አመሰግናችኋለሁ። አብሽሩልኝ። አላህ እንግዲህ ረመዳንም ጡመው ከሚጠቀሙትና ጡመው ደግሞ ከሚጨርሱ ባምባም ከሚመላለስባቸው ባሮች አላህ ያድርገን እላችኋለሁ። የኔ ውዶች ክበሩልኝ፣ ኑሩልኝ። በእውነት በጣም ነው የማመሰግነው። እሺ እና ይህን ይመስላል እንግዲህ። እስኪ ምን ተሰማችሁ? ማለት እኔ አሁን ይሄንን እንዴ comment ምንድን ነው ብርቅ ነው እንዴ? Comment ልትሉ ይሆን ትችላላችሁ፣ ግን እንደዛ አይደለም። ማለት እኔ ይህንን ያሳየሁን ለሁላችንም ወደፊት እንድንሄድ ነው። ሁላችንም እንደዚህ አንድ ሰው ሰጥቶ በአንዱ ስንተባበር ነው ወደፊት የምንሄደው በማለት እንጂ ላይ ለሌላ አይደለም። ግን በጣም አዎ አመሰግናቸዋለሁ፣ ከልብ ነው የማመሰግናቸው። እወዳቸዋለሁ፣ አከብራቸዋለሁ። በቃ የሰው ደስታ አስደስቷቸው ነው። ምንም ያህል ጊዜ ላይወስድ ይችላል። ነገር ግን ለማንኛውም ቅንነት ይላል። አንድ ሰው በቅንነት ካልሰራ ማንኛውንም ነገር የፈሰሰ ውሃ ማንሳት አይችልም፣ ቅንነት ቅን ካልሆነ ማለት ነው። ግን እዚህ ጋር መታወችሁ እናንተ ብቻችሁ ሆነ ስታወሩ ወይም እንትን ስትሉ ገላይ መጥቶ እናንተን ለማስደሰት የምትል እህታችሁ እንግዲህ ምን ያህል ደስታ እንደሚኖር ሁላችንም ታውቃላችሁ። ማለት እንጃ ብቻ እዚህ ጋር ብዙ ነገር እናገኛለን ብለን አይደለም። አንድ ሰው ማስደሰት ያለብን ግን በትንሽዬ ነገር ነው። መደሰትም ያለብን እንደዛ ነው። ሁሉም ሰው እንግዲህ ያው ነግራቸዋለሁ፣ ሕፃን ልጅ ሳይቧድድ አይቆምም። ቧዶም ደግሞ ብሎ ዳዴ ብሎ ዳዴ ብቻ እንደዛ ነው እና ቀስ በቀስ እኛም ደግሞ እንደዛው እስክንሆን ድረስ እኛው ትንንሾች ስበሳችን መተጋገዝ አለብን እላችኋለሁኝ። አብሽሩልኝ ያላችሁበት በዱቃ እንረሳሳ፣ ዱቃ አድርጉ፣ በርቱ። እኛንም ሰላም አድርገው፣ ሀገራችንንም ደግሞ ሰላም አድርገው። በቤታችን መልካም ነገርን እየሰራንበት መልካም ነገር እያደረግ ወደፊት የምንሄድበትን ደስታን ሁሌ የሚወፍቀን አላህ ያድርገን እያልኩኝ እንግዲህ እስካሁን ስለቆየሁኝ ደቂቃው ደግሞ ዝም ብሎ በወሬ ተረዘመባችሁ ይቅርታ እላለሁኝ። ያው እንግዲህ share፣ like፣ comment ማድረጋችሁን እንዳትረሱ። ሁሌም በአንድ መሆን አለብን። አንድ እጅ ብቻውን አይጮህም አያጨበጭብም ማለት ነው። ግን ሁላችንም አንድነት ስንፈጠር ሁሉም እኩል ያድጋል ማለት ነው። ልክ እንደ ባህር ዛፍ እኩል ወደ ላይ ያድጋል ማለት ነው። አንዱን ወደ አንዱ የሚወርቅበት ምክንያት የለም። ሁሉም ሰው በአንድ ከሆነ ማለት ነው። አብሽሩልኝ። ይሄ ነው የምለው። እንግዲህ እስኪ እንደ ውጭ ዜጎች እንተባበር። በእውነት ገና 300 400 subscribe ያላቸው እኮ ብታው ወላሂ ነው የምላችሁ ያለ ጉድ። እሺ እኛስ እዚህ sub ብቻ መደራረግ ፋይዳ የለውም። አድርጊኝ ደምሪ ምናምን ይሄ እኮ ለእኛው ለምንም አይጠቅምም። ከ1000 በላይ እስበሳችን ስንፈቃቀድ እንጂ ምንም አይሰራልንም። Sub ኡ በዝቶ ማለት ነው፣ ብዛቱ ሳይሆን የሚያይልን እንጂ ይሄ የቁጥሩ ብዛት ፋይዳ የለውም እላችኋለሁ። እንግዲህ ተተባተብኩበት እንግዲህ ይቅርታ። አብራችሁ ግን ስለቆያችሁ ከልብ ከልብ አመሰግናለሁ ስለምታበረታቱኝም።
በጣም ነው ደስ የሚለኝ በስደት ላይ የስደት ምርጥ ወገኖቼ፣ ምርጥ ጓደኞቼ፣ ምርጥ የሀገሬ ልጆች እወዳችኋለሁ። የስደት ስጦታ አይደለ ይሄ ሁሉ? ሁሉም የስደት ስጦታ ነው። እንግዲህ ስደት ያልተሰደደ አላገኘውም። ያው ከስንት አንዶቹ ናቸው እንጂ እንደዚህ መልካም ጓደኛን መጥፎውንም ደጉንም የምንማርበት በስደት ላይ ስለሆነ ከትምህርት ቤት ይልቅ ያው ስደት ብዙ ነገር አስተምሮናል። አሁንም ደግሞ ኢንሻአላህ መልካም መልካም ነገሮችን የምንማርበት ያድርገን። መጥፎ ነገር የማንሰራበት ግን ሁሌም መልካም ነገሮችን የምንሰራበት ያድርገን እላችኋለሁኝ። አብራችሁ ስለቆያችሁ በድጋሚ ከልብ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።